ቤተክርስቲያን ናት። ለሁሉም ለሁሉም መብርሃን ናት። አሁን የሚያጠብቀው እናንተ የማትረሱት ይህችን የቁርስ ነው። አለመናገራችሁ አይደለም የሚያስቀረው፣ መናገራችሁ አይደለም፣ ሙያ በልክ ነው። ይህችን እንዳትቀርባችሁ እንደው አደራዬ የረሳችሁ። እኔም ጊዜ ተርፎኝ አይደለም የመጣሁት። ትናንትና ነው ማታ ከቋራ የገባሁት። ከቋራ በታይ ብዙ የበረሃ መንገድ አለ። አልፎ አልፎም አይጥ አለ። በዚያም በዚያም ቢባል የሌለበት ችግር የለም። ያየነው ነገር ግን የለም በመብርሃን ጥበቃ። እና ምናልባት በርሜል ስትሄዱ ከድንግል ማርያም ጸበልም እንድትደርሱ ምርት ደለጎ ማለት ነው። እንግዲህ ነገ ወዲያ ገብረ መንፈስ ቅዱስ ብንገናኝ ጠዋት ደስ ይለኛል። መርጌታ ፈቃዱ ባሉበት እድሜ ተለገሳቸው ስራ የማይረሳቸው አባት ያንን ቤተ ክርስቲያን ራሳቸው ፕላንን አውጥተው አስቀመጡት። ቤተ ክርስቲያንን ማለሳቸው እድሜ ተመጽውተው አሉ። 8,000 ብር ጡረታ አለች ብለውኛል። እቤታቸው ውለዋል። ቤተ ክርስቲያን ቅን ለሰራላት ሁሉ እድሜን እድሜ ሰጥታ ብዙ አቆይታ ጤናንም ጤና ሰጥታ፣ ግን የሰው ልጅ ጤና ቢሆንም ቢታመምም የማይቀረው አንጋፋ ጉዞ እርጅና አይቀርም። እርጅና ምን ግን ተመስገን ማለት ትልቅ ሀብት ነው። ለዚያ መድረስ እና ገብረ መንፈስ ቅዱስ ነገ ወዲያ ጠዋት እመጣለሁ ብዬ አስባለሁ። የመብርሃንን ነገር እንግዲህ ጣራውን እስከሚለብስ ብቻ አይደለም፣ በቅንነት ሀብታችሁንም በገርነት ስጡ። እጃችሁ ሳይታሰር ስንቅ ቋጥሩ። መጋቢ ሀብታት የረሱት በጣሳ ውሃ ትገዛለች፣ የሚገዛት ካለ አይደል? በቀዝቃዛ ውሃ ብትሸጡት አላከብራችሁ ያለ ብትሰጡት ዋጋ አለው። ብትሸጡት ግን ዋጋ የለም። ውሃ ተሸጠ ምንም የለ፣ ጫት ተሸጠ ምንም የለ። አሁን ደግሞ አመድ ሽያጭ ገብተናል። የኢትዮጵያ ሰዎች አመድ ክሰል ሽያጭ ገባል። ደግሞ ወደፊት ምን ይመጣብን ይሆን? የችግር ችግር ነው ይሄ ራሱ። እና የሰጠ ምንጊዜም ከእድሜውም ከበረከቱም ቀድሞ ነው የሚቆየው ከቤቱ። አሁን እስከምትመለሱ ምን ችግር እንዳለ ከቤት አታውቁም። ችግር ቢገጥማችሁ ግን የሚፈታው ትዕግስት ነው፣ ጸጥታ ነው፣ ዝም ማለት ነው። ክርስቲያን ማለት የዓለት ድንጋይ ነው። ነገረኛ ማለት የሰኔ ጎርፍ ነው። ሁሉም የማያልፍ ነገር የለም። ቻሉ፣ ታገሱ። እናንተ ደግሞ ሰውን አትበድሉ። ተከፍሏችሁም ሽጣችሁም ወይም ዕቃውን ተረክባችሁ ብር ያልተከፈላችሁ ተበድራችሁ አልመልስም ያላችሁ እናንተ እድሜ ቢሰጣችሁ አገር ታጠፋላችሁ። እንዲህ ያላችሁ ካላችሁ ቤተክርስቲያን አታማልድም። ስትበደሩ መለስለሳችሁ፣ መልሱ ስትባሉ መሻከራችሁ አደራ ይህ እንዳይሆን እና ይቺ የቁርስ የተባለችው ጥሩ ሰዓት አጋጥሞኛል። መምህር እየደወሉ ይነግሩኛል። እንዲያው ስልኬ ደግሞ እበራለሁ ከነገርኳችሁ ቦታ ማለት ነው። እዚያ ኬንያ ጠረፍ 1800 ኪሎ ሜትር ነው። ከዚህ አዲስ አበባ መኪናው ቀረ እንጂ 5563 70 ነበር። አስፋልቱ ቀንሶት ነው። አዲስ አበባ ጂንካ 750 ነው። ከጂንካ ኃይለ ሥላሴ ከተከሉት ድንጋይ ድረስ 230 ነው። ወደዚህ ታጥፈን ወደ ወንዙ ስንወጣ 20 ኪሎ ሜትር እንጨምራለን። በወዲኛው ገዳም ሽቅብ ስንሄድ 35 ኪሎ ሜትር አለ። ከዚህ ላይ የካቲት ነው ጥር 7 የተሰራውን ታምር ልንገራችሁ። መናፍቆች ልጅ ሙቶባቸው ሊቀብሩ ይዘው ይሄዳሉ ወደ ጫካ። ስውራን ቅዱሳን ይወጡና ያግዷቸዋል፣ መልሰው ያመጧቸዋል። ከመድረሻው ላይ አስቀምጠው ይሰወርባቸዋል። ተመልሰው ሬሳውን ካወጡበት ቤት ይሄዳሉ። የሁሉንም ቋንቋ የሚያውቅ ልጅ ይነግሩታል። ያ ልጅ ሄዶ ለመነኮሳት አባቶች ይናገራል። አባቶች ጸበል ይዘው ከአስከሬኑ ደረሱ። ውዳሴ ማርያም ደግሞ ሲያፈስበት የሞተው ሊቀበር የተዘጋጀ ተነሳ። የዛሬ ወር ማለት ነው። ተመልከቱ፣ ምን አሉ? እኒህ የሞተ የምታነሳ ሃይማኖት ናት ወይ የጎሪጥ የምናያት? እንግዲህ በአጠቃላይ የምንጠመቅበትን ቀን እያሳወቃችሁ ጥሩኝና አጥምቁኝ ብለው አሕዛቦች እምነታቸውን ገለጹ። ሊቀበር የሄደው ልጅ ተነስቶ ዛሬ እናት አባቱን ያጫውታል። በዛ ቋንቋ ትናንትና ጥር 7 ነው። መቼም ክርስትናውን ስሙን ብንይዘው ውስጡ ገለዳ ነው። ይቅርታ አድርጉልኝ። እንዴት እንዴት ያህል ጸበል አዘጋጅታ ቤተ ክርስቲያን የሚጠመቅላት አጣ። አሕዛቡ ቀድመው እየዳኑ ይሄዳሉ። እምነታቸው ቅርብ ነው። ክርስትና ሳይነሱ አትልም እመብርሃን ሲጥማቸው ይምጡ ብላ ፈውሳ ነው የምትመልሳቸው። አሁን ይህንን ጸበል ላይ ልሄድ ነው። ምንም አዲስ አይሆንብኝ። እናንተ እንዲህ ያለ መድኃኒት እያለ ምን ይሻለኛል እያላችሁ ጠንቋይ ቤት ትሄዳላችሁ። ሰይጣኑ ሰፍሮባችሁ ከሰይጣኑ ቤት ትሄዳላችሁ። እንዲህ ያለ ቤተክርስቲያንም ተተክሏል። ካህናት ሰይጣን ሞተ ብለው ዳዊት ይደግማሉ። መላእክት ግን እናንተ በደረሳችሁበት ቅታሉት ፋሲል አሰናብቶት ነበር ጌታ። ክርስቶስን የካደ በክርስቶስ አምልኮት ገብቶ ሕዝቡን ሙልጭ አድርጎ የሚበላው ሰይጣን ራሱ ሰይጣን ነው። ግን ቆሻሻ ብቻውን አይጣልም፣ ዝንብ ከቦ ይወረወራል። ያ ጠንቋይ ብቻ አይኮንንም፣ አብሮ ያጨበጨበውን እሳት ይከተዋል። አሁን እዚህ ጻድቅ ነን፣ ተመልሰን ግን እዚያ ቤት ነን። አባይ ማዶ ከምትሉት አባይ ባዶ፣ እንዲያም አንዳንድ ውሃው ባዶ አይደለም። ሰው ግን አባይ ማዶ አይደለም፣ ባዶ ይበዛል። ባዶ ይበዛል። ይሄ ብቻ አይደለም እኮ የዚህ ክርስቲያኑ አሁን ያለበትን ታውቃላችሁ። እነሱም ይተቿቸዋል። እዚህ ስትሄዱ እናንተም ትተቻላችሁ። ከዚህ መዳን ደግሞ ምን ይለዋል? በ9 ሰዓት ወርደህ አባይ የሌሊት ወፍ ሳይቀምሰው ይሄድ ይላል። እባብ እየላሰው ስንቱ እያፈሰው ያረከሰ ይሆን ንጹሕ ወፍ ጠጣውና ረክሶበት ወፍ ሳይቀምሰው አምጣልኝ አለ። ወፉ ነው የሚያረክሰው ማለት ነው። እያረገ ቁማር ሲጫወትባችሁ ዲያብሎስ ክርስቲያን ነን ብላችሁ ስትመልሱ አለማፈራችሁ ነው። ከዚህ ሁሉ ካልዳናችሁ በምን ችግር የለም። ወይ ኪዳነ ምሕረት ጓሮ ወይ ገብረ ወልድ ወይ ማዶ ድባንቄ የሚቀበረው ቆሻሻ ስጋ ያን እግዚአብሔር ቢፈልግ ቢፈቅድ ነው። ማናቸው ሰውዬ ስማቸው ባልዘነጋ ድባንቄ መቃብር ወስዶ ከተታቸው ሌባ እስከ ልጆቻቸው ማን ናቸው? እመብርሃን ያወጣቻቸው ባህር ዳር ላይ አቶ ወርቁ ማን ልበል? ሌሊት ወስዶ ለብቶ እዛ ሙቶ የሚጠብቀው ጉድጓድ የከተቷቸው።
እመብርሃን በዕለቷ ያወጣቻቸው እመብርሃን እንዲህ ናት። ሌባ ወስዶ ጉድጓድ ሲከታቸው ገደልኩ ብሎ ሲመለስ እመብርሃን ደግሞ እቅፍ አድርጋ አወጣቻቸው። ቀኑ አለፈና ተረሳችው። መቼም የእኛ ታምር እሰይ እሰይ ተብሎ እንደ ገንፎ ከተባለ ወዲያው እልም ነው፣ አይጻፍማ። ግብጾች ብልሆች ናቸው። ጽፈው አኑረውታል። ስንክሳሩ አገለገለ። ይህን የመሰለ ነው። የቅዱሳን ነገር አደራ፣ የቅዱሳን ነገር ያልሰጣችሁትም እንደሰጣችሁ ይቅጠሩላችሁ። ለንፉጎች ልቦና ይስጣችሁ። በቤተ ክርስቲያንና በክርስትና ሕይወት መካከል ለሚቀልዱት እግዚአብሔር መካሪ ይላክላቸው። በሌላ በኩል ደግሞ አገር የሚያጠፉትን ልቦና ሰጥቶ ይመልሳቸው። አገርንም ወገንንም ሃይማኖትንም ለሚያገለግሉ ዕድሜ ከጤና ይስጣቸው። በስደት ሀገር ያሉትን ለሀገራቸው መሬት ያብቃቸው። መምጣት የሚፈልጉትን ዜግነት ያልለወጡትን ስም ያልሸጡትን ኢትዮጵያ ያሳየን ያላሉትን ለሀገራቸው መሬት ያብቃቸው። ከዚህ ደግሞ ያለው ልብሳችን ሳይሆን ልባችን ታጥቦ እመብርሃን የምታይበት ጊዜ ይኑር። ለዓለም ዓለም የቆየን ዘመን የማይተካቸው አባቴ ጸሎቱ ምን ያደርጋሉ? መልአከ ብስራት መዝሙር ሞቱ ለጻድቅ፣ ለጻድቅ ሞቱ ለጻድቅ፣ ሞቱ ለጻድቅ ሞቱ ክቡር። በቃ አባ ኪሮስ እንግዲህ።
ሰላም ናችሁ? ሰላም ለኢትዮጵያ። እቺ አደራችሁን ዮናስን ከዛ ጥርስ ካለው ዓሣ ነባሪ ጥርስ ጠብቆ የጠበቀ አምላክ እናንተን ይጠብቃችሁ፣ ልጆቻችሁ ይጠብቅልን። ዮናስን ከዚያ አውጥቶ፣ ከዚያች ሀገር አውጥቶ እዚያች ሀገር 3 ቀን ቢያለቅሱ እግዚአብሔር አምላክ እሳት እንኳን ብሎ ወርዶ ተራራው ጫፍ ላይ እና ትላልቅ ዛፍ ላይ የደረሰውን እሳት ረቡዕ 11 ሰዓት እስከ 12 ሰዓት እሳቱ እየተውለበለበ ወርዶ የታየ እሳት በዚያ አምላቸው ምን አሉ መሰላችሁ? ኧረ ጌታ ሆይ፣ ኧረ ይቅር በለን፣ የእኛን ኃጢአት አይተህ ከሆነ ሕፃናትን ይቅር በላቸው። ሕፃናቶች የሕፃናቶች አምላክ ነህና ይቅር በለን፣ ማረን፣ እሳት ወርዶ እንዳያቃጥለን አሉ። ኧረ እባካችሁ እኛም እናልቅስ። እሳት እኮ ነው ያለን አሁን። እሳት ላይ ነው ያለነ ክርስቲያኖች። እሳት እየተወረወረ ነው ያለ። ተራራው እየተመታ ነው ያለ። ሰው እየተመታ ነው ያለ። ኧረ ለምንድን ነው? ኧረ ለምንድን ነው የማያውቁት ሕፃናት እየተመቱ፣ የማያውቁት ሕፃናት እየሞቱ፣ እንስሳ ሳይቀር ክልል ሳይቀር እየተቃጠለ ያለንበት ዘመን እኮ ነው። እምንበላውን እነዚያ ሰዎች አይበሉም ይሆን? እህል አይበሉም ይሆን? እነዚያ ሰዎች አልወለዱም ይሆን? ልጅ የላቸውም ይሆን? በልጅ ላይ እየጨከኑ ተራራውን ዛፉን ሁሉ እየገነጠሉ ያሉ፣ ኧረ እባካችሁ ልብ ይስጣችሁ! ኧረ ልብ ይስጣችሁ! ኧረ ርኅራኄ ይደርባችሁ! ርኅራኄ ይደርብን። አደራችሁን እቺ 3 ቀን እንዲያው እችን 3 ቀን እያለቀስን እንጹም። እችን 3 ቀን ቁጣውን ያነሳልን ዘንድ፣ ምሕረቱን ይልክልን ዘንድ፣ ፍቅሩን ይልክልን ዘንድ፣ ፍቅሩን ያወርድልን ዘንድ፣ ሰላምን ይሰጠን ዘንድ ማርያም ሰላም ታስመጣልን። ማርያም ትለምንልን። ልጇን መድኃኔዓለምን ትለምንልን። ልጇን እሷ ያለቀሰችውን ያን ጊዜ ነበር፣ ዛሬም ታልቅስልን። ምሕረት ይውረድልን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በማናየው የነበረውን ይህን በእናንተ የወደስበት የምትመሰገንበት፣ አንቺ የምትጸድቂበት፣ እናንተ የምትጸድቁበት፣ መንግሥተ ሰማያት የምትገቡበት የዛሬ ዘመድ ቁለሽ ያለ ቃል ኪዳን የት ይታበላልና ባይታበልም እኮ ይኸው ሰርታችኋል። የእናንተም ትስራላችሁ፣ ለእናንተም ትቁምላችሁ። በቤታችሁ በረከት ይኑር፣ ጸጋ በረከት ይምላ። የታመመ ይዳንላችሁ፣ የወጣ ይመለስላችሁ፣ የተጣመመ ይቃናላችሁ፣ የጎደለ ይሙላላችሁ። የሰላም አባት ክርስቶስ ሰላም ለኢትዮጵያ ይስጠን። በእናንተ እንኮራለን፣ እናንተን አያሳጣን። አይደለ እንዴ? እኛ ለፍልፈን ለፍልፈን እናንተ ግን ትሰራላችሁ። የእኛ መለፍለፍ ነው፣ እናንተ ግን መስራት ነው።
እግዚአብሔር አምላክ ምሰሩት ሁሉ ቶሎ ይፈጸምላችሁ፣ ቶሎ ይከናወንላችሁ። ያለኛም ደግሞ አይሆንላችሁ ይሆናል እንዴ? መንግሥተ ሰማያት የምትወርሱ ደግሞ በካህናት ነው። ክርስትና ስትነሱ አይደል እንዴ? ጾማችሁ ስትቀርቡ ንስሐ ስትገቡ በካህናት ነው፣ በመምህራን ነው። ሁሉም ተገዳደረና አገራችን ሰላም ያድርግልን፣ ኢትዮጵያን ይጠብቅልን፣ ጅምራችሁ ይከናወንልን። አቤቱ ጌታ ሆይ የሊቃውንቱን የደቀ መዛሙርቱን ምስጋና ጸሎት፣ የካህናቱን ምስጋና ጸሎት፣ አግራቦት፣ ምልጃ እኛ ሁሉ ጊዜ አማላጅ ነን። ቤተክርስቲያን ሁሉ ጊዜ አማላጅ ናት። ካህናቱ ሁሉ ጊዜ አማላጅ ናቸው። በሕይወትም በሞትም፣ በሕይወትም በሞትም እኮ ነው ምን ካህናት የሚያማልዱ። የሞተው ነፍስ ይማርልን ይላሉ፣ ያለው ጠብቅልን ይላሉ፣ ምንጩ እንዳይደርቅ ይላሉ፣ ቀርቶ እንስሳት እንዲበዙ ያደርጋሉ። ሁሉንም አከናውነው ቤተክርስቲያን ነው እየጸለየች ያለችና ላስተማሩ ዛሬ ሳናስባቸው የመጡ አባታችን አብረን ብዙ ጊዜ ኖረናል። አብረን ጊዜ እየመከሩን እያስተማሩን ብዙ ጊዜ አብረን ኖረናል ከእሳቸው ጋር። ዛሬ ደግሞ ሳያቸው በጣም ነው ደስ ያለኝ። ያቆየዎት። ጎዳና ሁሉ በማርያም የተመራ ይሁን። ጎዳና ሁሉ በማርያም የተመራ ይሁን። ያለሷ አይሆንምና ለሁላችን ጊዜ ትስጠንና የሰላም አባት ሰላምን ለኢትዮጵያ፣ ሰላምን ለሀገራችን፣ የወጡ ይመለሱልን፣ የወጡ ይመለሱልን፣ ሰላም ይውረድልን። አደራችሁን፣ አደራችሁን ይችን ጾም አደራችሁን ምሕረት እናገኝባታለን። ሌላው ደግሞ ስጋ አራጆች እባካችሁ ዓርብና ረቡዕ ሌሊት አትረዱ። ኧረ እባካችሁ አሁን ሐሙስ ነገ ግድፍት የሚል ነው። ሮብ ማታ የታረደውን ነው ማልዳ የምትበሉት። ኧረ እባካችሁን ሮብ ሌሊት ታርዶ ሐሙስ ልንገድፍበት ነው። ጾመን ጾመን ቀን ባዶ ሊሆንብን ነው። አራጆች የምትሆኑ ንገሯቸው፣ ንገሯቸው። እንዲሁ ቢሆን እንኳን ከ11 ሰዓት ከ9 ሰዓት በኋላ ቢሆን ምን አለ? እንደው እኮ አሁን እንግዲህ ባለ ስጋ ሩጫ ነው እንግዲህ ሮብ ማታ ታርዶ፣ ሮብ ማታ ታርዶ ማልዳ ልንበላ ነው። ኧረ አይጣልብን ነው፣ መድኃኒዓለም ነው። አደራችሁን ጾማችን ከንቱ እንዳይቀር በረከት ይደርባችሁ። እጃችሁ ዘርግታችሁ ሰጡ ሁሉ ሁልጊዜም እጃችሁ ውስጥ ሁልጊዜም ኪሳችሁ ገንዘብ አይንተርባችሁ። መሶቡ የተባረከ ይሁን። ንዋየ ቅድሳት ሁሉ በእናንተ ነውና የሰላም አባት ሰላም ይስጥልን። ሁላችን ብለን እንጸልያለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ፣ ጸጋን የተመላሽ ድንግል ሆይ፣ ጸጋን የተመላሽ ንጽሕት ሆይ፣ ጸጋን የተመላሽ ንግሥት ሆይ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሕፃናቱም በዚህ ቅዱስ ቦታ ተሰብስባችሁ የተገኛችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ሁላችንም ለመንግሥተ ሰማያት ይመርጠን ያድለን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ተማሩ ስለ እናትህ ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብለህ ይቅር በለን። በእንተ ማርያም። በእንተ ማርያም መሐረነ ክርስቶስ። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ በረከት አንድነት የድንግል ማርያም እናትነት ቃል ኪዳን ይጠብቃችሁ። ስታውቁም በድፍረት ሳታውቁም በስህተት የሰራችሁ ኃጢአታችሁ ሁሉ ይቅር ባዩ የማርያም ልጅ ኢየሱስ ክርስቶስ ይቅር ይበላችሁ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ሰላም ያውላችሁ። ሰላም ይከተላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልአክ ጠባቂያችሁ አጋዥ አይስጣችሁ። እግራችሁ ወደ መንፈስ ቅዱስ እንጂ ወደ ሰይጣን አይምራችሁ። እግዚአብሔር ይባርካችሁ።
እሺ።